የሚገርማችሁ ነገር ማለት ነው እስካሁን የሚያስቀኝ ትልቁ ነገር ቢኖር አጭሩን ድንክየውን ባየች ሰዓት ማለት ነው አረ ወዲያ አረ ጉድ አረ ጉድ አረ ወዲያ ተጀ ልንጠልጠል ስትል ምን ሆነች ብዬ ዝውር እላለሁ። ለካ አጭሩ ላይ ታዲያ ደግሞ touch screen ስልክ ይዞ ነበር እና ደግሞ ስልክ ይዟል እኮ ምናምን ከአቅሙ በላይ ያለች። እሷ በእርግጥ የቅንነት በመጥፎነት አስባ አይደለም፣ ያው ገጠር ነው የኖረችው። አጭር ሰው እንደዛ አይታታቅምና እሱን እኔ ያጭሩ ሳይሆን አጭር ሰው አውቃለሁ። እንግዲህ እሱ ሳይሆን ያሳቀኝ የእሷ አባባል ነው። ኧረ ወየው ኧረ ወየው ኧረ ወዲያ ልንጠልጠል ስትል በቃ ሳቄ እዛ ጋ እግዚአብሔር ይቅር ይበለኝና ከዛ ተመልሼ ወደ ራሴ ተመለስኩ ማለት ነው። በጣም ያሳቀኝ ነገር ቢኖር ይሄ ነው። በቃ ከባህር ዳር ገጠመኝ ማለት ነው። ሰላም ሰላም፣ ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ የባህር ዳር የመጨረሻ ቀናችን ነው። የመጣንበት ጉዳይ እንግዲህ ታውቃላችሁ፣ እንደሚታወቀው ለማሚ ለእናቴ ለሕክምና case ነበረ የመጣሁት። እግዚአብሔር የተመሰገነ ይሁን። ያው እንደጠበቅኩት እንዳሰብኩት ትልቅ አይነት መጥፎ ነገር አይደለም ማለት ነው። እንግዲህ ውድ ጓደኞቼ ያው የመጣሁበት ትልቁ case እንደነገርኳችሁ ለእናቴ ምክንያት ነበረ ማለት ነው። ወደዚህ የመጣሁት ወደ ባህር ዳር ማለት ነው። ሕክምናችንን ጨረስን። ዛሬ የመጨረሻ ቀን ነው ባህር ዳር ላይ የምንቆይበት ማለት ነው። አሁን ባረፍንበት room ውስጥ ነው የምገኘው። ነገ እንግዲህ ከሌሊቱ 10 ሰዓት ላይ ከእግዚአብሔር ጋር ወደ ላሊበላ እንመለሳለን ማለት ነው። ከዛ በመቀጠል ደግሞ እንግዲህ ስለ እናቴ ብዙዎቻችሁ እየጠየቃችሁኝ ነበረ፣ ሕክምናዋ እንዴት ሆነ ምናምን እያላችሁኝ ነበረ። እግዚአብሔር የተመሰገነ ይሁን። ያንን ያክል መጥፎ ነገር አልተገኘም። ምክንያቱም እዚች ጋር አንገቷ ላይ ስለሆነ የሆነ ያበጠ ነገር አለና ለዚህ ጊዜ ለጊዜው ለ2 ወራት ምናምን የሰጧት ክኒኖች ሰጥተዋታለኝ ማለት ነው። በቀን 3 ጊዜና 2 ጊዜ የሚዋጥ ሰጥተዋታል። በዛ በተጨማሪ ደግሞ ከ2 ወር በኋላ ቀጠሮ ተይዞላታል ማለት ነው። እዚህ ጋር እንግዲህ እንደ ምንድነው እንደ እንቅርት አይነት ነገር ሆኖ የሆነ የሚያመነጭ አመንጭ እንቅርት ነገር ነው ብለዋል ማለት ነው። ስለዚህ በመድኃኒቱ በሚሰጧት መድኃኒት የመሟሟት ኃይል አለው፣ ያሟሟዋል ምናምን ብለው ስላሉ እስከ 2 ወር እስከ ግንቦት ምናምን ስለሆነ ቀጠሮዋ እስከዛው ድረስ ያለውን ለውጥ ይታያልኝ። ከሌለው ግን በዛ ሰዓት በቀጠሮዋ ስትመጣ የሚሆነውን እናያለን አብረን ማለት ነው ውድ ጓደኞቼ። እና ያው ባህር ዳር ላይ እንግዲህ ከመጣው ጀምሮ ያው ከእናቴ ጋር ስለመጣሁኝ ወይም ለመዝናናት የተለያዩ ነገሮች አይደለም፣ አጋጣሚ ለእሷ ብዬ ስለመጣው እናቴ ደግሞ ባህር ዳርን በጣም ወደዋለች። እስኪ እንደውም መጠየቅ እፈልጋለሁ። እናቴ እዚህ ባህር ዳር ማለት ነው ምንድን ነው ደስ ያለሽ ነገር?
በጣም ሁሉም ደስ ብሎኛል። ሁሉም ነው ደስ የሚለው፣ እንደ ሀገሩ ሁሉ ደስ ያለ ነው። በህድም አልወዲያ የበቀመጥ ወዲህ አዎ።
እዚህ ትቀመጫለሽ። እና ከምላችሁ በላይ በጣም ደስተኛ ነበረች። እና እኔ ደግሞ በጣም ያሳቀኝ አንድ ገጠመኝ ልንገራችሁና ወደ አባይ ማዶ አካባቢ የሚባል ቤተሰብ አለንና እዛ እየሄድንላችሁ እናቴ በህይወቷ እንግዲህ እስካሁን ካለችው አጭርዬ ሰው አይታ አታውቅም። ያው በተፈጥሮ ታውቃላችሁ፣ ከተማ ያለን ሰዎች እናውቃለን አጫጭር ሰዎች እንዳሉ። እና እኔ ፊት እየሄድኩ ነው፣ እሷ ከኋላዬ ነው። ስንሄድ ሲጀምር እኩል ሆነን አንሄድም እና እኔ ከፊት እሷ ከኋላ ናት እና አጭሩን አይተዋለች። እኔ ያው አይቼው normal አልፌ ከዛ ታየውና አረ ወይኔ ጉዴ፣ አረ ወዲያ ተጀ ልንጠልጠል ስትል ምን ሆነሽ ነው ብዬ ዝውር እላለሁ። አጭሩን ልጅ አይታ እኔ አባባሏን ያሳቀኝ ከምላችሁ በላይ ስስቅ በቃ ከሳኩኝ በኋላ ደነገጥኩና ወይኔ ፈጣሪ ይቅር በለኝ እንዴ ወልጄ ሳልጨርስ mother ያው በክፋትም አይደለም እና ስላየች አጭር ሰው አይታ ስለማታቅ ስታይ በቃ ሳቅ ልሞት በቃ ወዴት ልንጠልጠል የሚለው ነገር በጣም አስቃኛለች። እና ሌላው ደግሞ አሳ አይታችሁ ከሆነ አሳ ጋር ሄደን እታቴ ግን አሳ አይተሽ ጭራሽ አታውቂም?
አላውቅም፣ አይቼም አላውቅም።
እኮ ቆይ እሺ፣ ምንድን ነው እሺ፣ እዛኔ አሁን አሳው ምንድን ነው መስሎ ታየሽ?
ኧረ ጦም ነው አዲማ አየሁኝ፣ በቃ ጦም ነው ብዬ
እኮ ግን ነው አሁን ስታዩ እኮ አንቺ ስላላወቅሽው እንደ ይሄ ምንድን ነው እያልሽ አዎ ምን አውሬ ነው ብለሽ።
ኧረ ምን አውሬ ነው ብዬ። አላውቀውም፣ ስለማላውቀው በጣም እንዲያው አስገርሞኛል።
እና ደግሞ ባህር ዳር ላይ እንግዲህ እኔ አሁን እዚህ room ቁጭ ስል አንቺ እየሄድሽ ነው አንዳንድ ቦታ እና አትጠፊ ምናምን በአንዴ ነው በጣም
አልጠፋም። ኧረ ቤቱን አውቀው የለም ምንም አልጠፋ። ቤተ ክርስቲያኑ ሁለቴ ደርሼ መጣሁ። ሚካኤል ማለት ትላንትና ዛሬ እንደገና ሁሉም እየሄድኩ ነው አሁን አውቄዋለሁ።
አዎ። ስለዚህ ጓደኞችን በዚህ አጋጣሚ ለተጨነቁ ጓደኞች ያሉ እንዴት ናት እናትሽ ተሻላት ወይ ምናምን እያሉ ብዙ እየጠየቁኝ ስለሆነ ለእነሱ ጥሩ መልእክት አስተላልፊላቸው።
አይ ዙሮ ተመስገን ነው። ረገ ፈርቼ ነበር፣ ግን አሁን ተመስገን ነው። ደግሞ የተሰጠሁትን መድኃኒት ያንጠቀማለሁኝ። ያው ተመስገን ነው እንግዲህ።
እና ደግሞ ይኸውልሽ አሁን በጣም ተጨንቀዋን ስላንቺ ነው የምልሽ እና እነሱን እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ ማለት
ይባረኩ፣ ይባረኩ። ጌታ እንዲያው ይባረ ይኑሩልኝ፣ ሀብትና እንጀራ ይስጥልኝ። ተባረኩ፣ ኑሩልኝ፣ ባላችሁበት ይጠብቃችሁ።
ምክንያቱም ለአንቺ ለተጨነቁ ግዴታ አንቺም እናት ነሽና መመረቅ አለብሽ ብዬ ነው።
ተባረኩ፣ ኑሩልኝ። ጌታዬ እንዲያው ኑሩ ኑሩልኝ፣ ጌታ ኑሩ። በጣም ነው ደስ ያላችሁኝ ለእኔ ስታስቡልኝ።
እና ውድ ጓደኞቼ እንግዲህ እናቴን እንደሰማችኋት ከሆነ ያው እና ውድ ጓደኞቼ እንግዲህ እስኪ ስለ እናቴ በጣም የተጨነቃችሁ ልጆች አላችሁ፣ እንዴት ናት ማዘር፣ ሕክምናው አለቀ እያላችሁ ተጨንቃችሁልኛል። Comment ላይ የተጻፈውን ነገር እያነበብኩ ነበረ ውድ ጓደኞቼ። በነገራችን ላይ ያው እናት ለሌላችሁ ምን ጊዜም እግዚአብሔር አምላክ ድንግል ማርያም እሷ እናት ትሆናችሁ፣ እግዚአብሔር አምላክ ያበርታችሁ። እናቶቻችን ትልቅ ነገር ናቸው በህይወታችን እና እግዚአብሔር አምላክ እድሜ ጤና ይስጥልን። እናት አባታቿን ለሌሉት ደግሞ እግዚአብሔር አምላክ ድንግል ማርያም ከነ ልጇ እናት አባት ይሁነን። ውድ ጓደኞች አይክፋችሁ። እና ደግሞ ያው ለእናቴ ጥሩ ምኞት ተመኝታችሁልኛል። ይሄ ለእኔ ከበቂ በላይ ነው። በጣም ነው የማመሰግናችሁና እስኪ እናቴ አሁን አንድ ጥያቄ መጠይቅሽ አለ። በጣም ብዙ ጓደኞቼ ስለ አንቺ ተጨንቀው ብዙ ነገር ሲጠይቁኝ ነበርና እስኪ እነሱን ምን ማለት ትፈልጊያለሽ?
መመረቅ ነው እንጂ።
መርቂያቸው።
ተባረኩ፣ ኑሩ፣ እድሜያችሁን ዘለግ ያድርገው፣ ይጠብቃችሁ ጌታ። በሰላም ደግሞ ለሀገራችሁ ያብቃችሁ። ተባረኩ። ለእኔ እንደተጨነቃችሁ ጌታ ይጨነቅላችሁ። እግዚአብሔር ይስጣችሁ። አለም።
እና እናቴ ማለት ነው በጣም አዎ በጣም ደስ ብሏታል እየነገርኳት ነበር። እና ብዙዎቻችሁ ተጨንቃችሁ ስለነበረ ስለ እናቴ በጣም ነው የማመሰግናችሁ ውድ ጓደኞቼ። እናቴን እንግዲህ አታውቋትም፣ ነገር ግን በእኔ ምክንያት ነው የምታውቋት። በጣም እናትም የሌላችሁ አንዳንዴ እያየሁኝ ነው comment እና አይዟችሁ፣ እግዚአብሔር ምንም ማንም ሰው ከሞት አያመልጥም። እግዚአብሔር አምላክ ድንግል ማርያም ከነ ልጇ እንግዲህ እናት አባት ሆናችሁ ብያለሁ። እወዳችኋለሁ። እንግዲህ ዛሬ መጨረሻ ቀናችን ነው። እንደ እግዚአብሔር ፍቃድ ነገ እንወጣለን ብለን አስበናል። ውድ ጓደኞቼ ይቼ የመጨረሻ የባህር ዳር ቆይታችን ናት እና ያው እናቴም እስካሁን ደስተኛ ነበረች። ባህር ዳርን በጣም ወዳት ነበረ። እስካሁን አልከፋትም። እግዚአብሔር የተመሰገነ ይሁን። እኔም ደግሞ ያው ባህር ዳርን አልዋሻችሁም፣ በጣም ነው የምወዳት። እዚህ ብኖር ራሱ በጣም ደስተኛ ነኝ። እንግዲህ ወደፊት እግዚአብሔር የት እንደሚያኖረኝ አላቅም። እግዚአብሔር ያውቃል ብቻ ስለ ነገና ሁላችሁም ስለ ቅንነታችሁ በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። እግዚአብሔር አምላክ ባላችሁበት ይጠብቃችሁ። እወዳችኋለሁ። ላሊበላ ከገባን በኋላ በሰላም እንድንገባ ጸሎት አድርጉልን። ከገባን በኋላ ደግሞ ስለ መንገዳችን ስላለው ነገር እነግራችኋለሁ። እወዳችኋለሁ። Bye bye። ቻው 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 በያቸው እናቴ፣ ቻው ቻው።